አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ሳውዲ አረቢያ 5% የነበረውን ታክስ ወደ 15% ከፍ ማድረጓን አስታወቀች። የሳውዲ አረቢያ መንግስት ከ2 ዓመት በፊት ነበር የሀገሪቱን ኢኮኖሚ ከነዳጅ ጥገኝነት ለማላቀቅ በሚል በውጭ ሀገር ዜጎችና እንዲሁም በሀገር ውስጥ ባሉ ግብይቶች 5% ታክስ የጣለችው። የሳውዲ አረቢያ መንግስት ከ2 ዓመት በፊት በውጭ ሀገር ዜጎች የተጣለው ታክስ ብዙዎቹን ወደ ሀገራቸው እንዲሄዱ አድርጓቸዋል። በሳውዲ አረቢያ ለብዙ ዓመታት ይኖሩ የነበሩ ቤተሰቦች ልጆችና ሚስቶቻቸውን ወደ ሀገራቸው እንዲሰዱ መገደዳቸው ይታወቃል። አሁንም በሳውዲ አረቢያ የሚኖሩ የውጭ ሀገር ዜጎች የታክስ መጠኑ ጨምሮብናል በሚል ሮታ ያሰማሉ። ይህ በእንዲህ እንዳለ የሳውዲ አረቢያ መንግስት ከ2 ዓመት በፊት በማንኛቸውም ግብይት 5% ጥሎት የነበረውን ታክስ በዛሬው ዕለት ደግሞ 15% ከፍ ማድረጉን አስታውቋል። ይህም የሆነው የሳውዲ አረቢያ መንግስት ባሳለፍነው 3 ወራት 9 ቢሊዮን ዶላር ድጎማ ማድረጉን አስታውቋል። የሳውዲ አረቢያ መንግስት በተለያዩ እቃዎች ላይ ድጎማ እንደሚያደርግ ይታወቃል። በተለይም ምግብ ነክ በሆኑ ግዢዎች የሳውዲ አረቢያ መንግስት በከፍተኛ ድጎማ እንደሚያደርግ ይታወቃል። ለዚህም በሳውዲ አረቢያ 100 ኪሎ ዱቄት 40 ብር ይሸጣል። በሌላ በኩል የሳውዲ አረቢያ መንግስት በነዳጅ ላይ ከፍተኛ የሆነ የዋጋ ቅናሽ አድርጓል። በዚህም ደረጃ 1 የሚባለው 1 ብር ከ47 ሳንቲም የነበረው በአሁኑ ሰዓት 86 ሳንቲም እንዲሆን ተወስኗል። በሌላ በኩል 1 ብር ከ31 ሳንቲም የነበረው ደረጃ 2 በ1 ሊትር ወደ 67 ሳንቲም ዝቅ እንዲል ተደርጓል። በሩሲያ በኮሮና ቫይረስ የተያዙ ዜጎች ቁጥር በዓለም ሶስተኛ ደረጃ ደረሰ። ከቅርብ ቀናት ወዲህ ተነስቶ በመላ ሩሲያ እንደ ነደድ እሳት እየተቀጣጠለ የሚገኘው የኮሮና ቫይረስ ወረርሽኝ በአሁኑ ሰዓት በሩሲያ ከፍተኛ የሆነ ብሔራዊ አደጋ ሆኗል ነው የተባለው። ሩሲያንም ለአደጋ ሊያጋልጣት ይችላል ተብሏል። በተለይም ደግሞ በሩሲያ ባሳለፍነው 24 ሰዓት ብቻ 11656 ዜጎች በቫይረሱ መያዛቸው ተነግሯል። ይህም በሩሲያ በጠቅላላ እስካሁን ድረስ 221344 ዜጎች በቫይረሱ መያዛቸው ተነግሯል። የሞቱት ዜጎች ቁጥርም ከ2000 መብለጡ እየተነገረ ነው። ይህ በእንዲህ እንዳለ ሩሲያን በከፍተኛ ሁኔታ አደጋ ውስጥ ጥሏታል የተባለው ደግሞ በደህንነቱ ውስጥ በኮሮና ቫይረስ የተጠቁ ዜጎች በከፍተኛ ፍጥነት እያደገ መምጣቱ ነው። የሩሲያ መንግስት እንዳስታወቀው ከ3000 የሚበልጡ ደህንነቶች በቫይረሱ መያዛቸውን አረጋግጧል። 1200 የሚሆኑት በቀጥታ ወታደሮች ሲሆኑ ሌሎቹ ደግሞ በሲቪል ደህንነት የሚያገለግሉ ናቸው ብሏል። ይህም የሩሲያን ደህንነት በከፍተኛ ሁኔታ ስጋት ውስጥ እንደጣለው ነው የተነገረው። ይህን የተመለከቱ የሌሎች ሀገሮች የመከላከያ ኃይሎች በከፍተኛ ሁኔታ የሀገራቸውን የመከላከያ ኃይል በኮሮና ቫይረስ እንዳይጠቃ የመከላከል ስራ መጀመራቸው እየተነገረ ነው። በሩሲያ በከፍተኛ ሁኔታ በአጭር ጊዜ እየተቀጣጠለ የመጣው የኮሮና ቫይረስ ወረርሽኝ ሀገሪቱን ምናልባትም ከተጠበቀው በላይ ዋጋ ሊያስከፍላት ይችላል የሚሉ ብዙዎች ናቸው። በተለይም ደግሞ በሩሲያ ደህንነት ውስጥ ከ3000 የሚበልጡ ዜጎች በቫይረሱ መጠቃታቸው የሩሲያን ደህንነት ክፉኛ እንዳሰጋው እየተነገረ ነው።
Okay፣ ስሜ ውብሸት ደግፌ ይባላል እና የ team ኦቼ እዚህ ጋር የምትመለከቷቸው የፊሊፒንስ expat staff ኦች ናቸው። በኮምቦልቻ ቴክኖሎጂ ኢንስቲትዩት በጋራ አንድ ላይ እየሰራን ወይም teammate ኦች ነን። በቅድሚያ ወደ ስራው ከመሄዳችን በፊት እንኳን ወደ ወሎ ዩኒቨርሲቲ በሰላም መጣችሁ ማለት እፈልጋለሁኝ። እኛ የሰራናቸው ስራዎች በእርግጥ ብዙ ናቸው። እዚህ ጋር ግን ዛሬ ያቀረብናቸው ሁለት ስራዎች ናቸው። የመጀመሪያው automatic hand wash machine እና disinfecting cabin ወይም ደግሞ በእኛ ጎጆ የምንለው ማለት ነው። እነዛን ሰርተናል። ዛሬ እዚህ ነው ያቀረብናቸው ማለት ነው።
እስኪ ስለ አሰራራቸውና ስለ ጠቀሜታቸው ንገረን።
እዚህ ጋር የምትመለከቱት አሁን ፊት ለፊት ያለው የእጅ መታጠቢያው አውቶማቲክ ነው። ከእግርና ከእጅ ንክኪ ነፃ የሆነ ነው። ይሄ ደግሞ ምንም አይነት ንክኪ አለመኖሩ በሽታን ለመከላከል በጣም ሰፊ የሆነ ድርሻ ይኖረዋል። ምክንያቱም ብዙ ሀገሮች ላይ በእጅ ንክኪም በእግርም ቢሆን በሌሎችም ንክኪዎች just በሽታው እየተዛመተበት ሁኔታ እንዳለ ተገንዝበናል። ግን ይሄንን በእኛ ሀገር ተጨባጭ ሁኔታ ለመፍታት ሲባል የተፈጠረ ቴክኖሎጂ ነው። ቴክኖሎጂ ላይ አንድ በጣም አስገራሚ ነገር አለ። ያ ምንድን ነው? ብዙ ሰዎች እጃቸውን ሲታጠቡ ሳሙና ካደረጉ በኋላ 20 ሰከንድን ወይም ደግሞ WHO ያወጣውን ስታንዳርድ አያሹትም። ስለዚህ ያንን እኛ ለማስገደድ ቴክኖሎጂ ተጠቅመን ለማስገደድ ሞክረናል። ስለዚህ ፕሮግራሙ ሲደረግ ምንድን ነው የተደረገው? 20 ሰከንድ በሙሉ ሳሙና እንዲያሹ እናደርጋለን ማለት ነው። ውሃ አንሰጣቸውም። ቴክኖሎጂው ውሃ አይሰጣቸውም። ሳሙና ከሰጣቸው በኋላ ለ20 ሰከንድ ውሃው ይጠፋል። ስለዚህ ሳሙናውን ይዘው ለ20 ሰከንድ ይታሹታል። ከዛ በኋላ ነው ውሃ የሚሰጠው ማለት ነው። ስለዚህ ሰዎችን በማስገደድ፣ ቴክኖሎጂን ተጠቅመን ሰዎችን በማስገደድ ትክክለኛውን የ health ወይም ደግሞ የእጅ መታጠቢያ procedure እንዲከተሉ አድርገናል ማለት ነው። እንዴት እንደሚሰራ ማየት እንችላለን። ያው ጠጋ እላለሁኝ፣ እጄን ስዘረጋ ሳሙና ይሰጠኛል። ሳሙና ሰጠኝ። አሁን የሰጠኝን ሳሙና በደንብ የ health እንትኑ እንደሚያዘው አደርጋለሁ ማለት ነው። Then ውሃ የሚሰጠኝ ይሄ ሁሉ ካለቀ በኋላ ነው። ሁሉን step ኦች ማለት ነው። አሁን ውሃ ሰጠኝ። ውሃ ስለሰጠኝ ሁሉንም step ስለጨረስኩኝ እታጠባለሁኝ ማለት ነው። እንደምትመለከቱት time ኡን ጠብቆ ነው የሚሰጠው። ስለዚህ አስገድዶኛል 20 ሰከንድ እጄን እንዳሸው። ስለዚህ ከዛ በኋላ ጨርሳለሁ ማለት ነው። አሁን ምንድነው፣ አብዛኛውን ጊዜ ያው የመጀመሪያውን ገፈት ቀማሽ የሆነችው ሀገር ቻይና ናት። ከዛ የሚወጡ መረጃዎች እንደሚያሳዩት ብዙ ሰዎች በጫማ ንክኪ ራሱ ጫማ ወደ ቤታቸው በሚሄዱበት ጊዜ ቫይረሱን ተሸክመው የሚሄዱበት ሁኔታ አለ። ስለዚህ በፔዳል በእርግጥ ቢሰራም የእጅ ንክኪ መቀነሱ የሚበረታታ ሆኖ ሳለ ግን እግራችን still አሁንም ንክኪ ውስጥ ነው ያለው። ስለዚህ እግራችን ከንክኪ ነጻ እስካልወጣ ድረስ አሁንም ችግር ውስጥ ነን ማለት ነው። ስለዚህ ወደ ቤታችን እንሄዳለን። እንደምናውቀው ደግሞ የእኛ ቤቶች አብዛኛውን ጊዜ ከነጫማ የሚገቡባቸው ቤቶች ናቸው። ልጆች ይኖራሉ።
መረጃውን ያደረስኳችሁ ታጠቅ ነበርኩ።
ንክኪ ስላለ ያ ንክኪ still በሽታውን የማስተላለፍ ኃይሉ ሰፊ ነው ማለት ነው።
አመሰግናለሁ።
ስለዚህ ከንክኪ free መሆኑ በጣም ትልቅ የሆነ ሚና አለው።
ታጠቅ ዩቲዩብ ቱን subscribe በማድረግ አዳዲስ መረጃዎችን መከታተል ትችላላችሁ።
ከእጅ ንክኪ 50% ቢቀንስ የጫማ ንክኪ 50% ይችላል እና ሊሆን ስለሚችል ያንን already ይሄኛው ቴክኖሎጂ ሙሉ ለሙሉ reduce አድርጎታል። Okay፣ ይሄ እዚህ ጋር የምንመለከተው disinfectant cabin ይባላል። ወይም ደግሞ specifically ደግሞ ይሄ ቦታ የምንጠቀመው አብዛኛው ጊዜ quarantine center ኦች ላይ ነው። ውስጥ ገብተው የሚወጡ ሰዎች በልብሳቸው ላይ ቫይረሱ ሊኖር ይችላል። ስለዚህ ያንን የምናስወግድበት ምንም አይነት መንገድ ስለሌለ ሙሉ ሰውነትን disinfect የሚያደርግ cabin ያስፈልገናል ማለት ነው። ስለዚህ በዚህ ውስጥ ምንድነው የሚደረገው? አውቶማቲክ በሆነ መንገድ የኬሚካል ርጭት ይደረጋል ማለት ነው። ውስጥ ገብተን 360 ዲግሪ turn ስናደርግ ሙሉ ለሙሉ ሰውነት 360 ዲግሪ turn ስናደርግ ስንዞር ሙሉ ለሙሉ ሰውነታችንን cover ያደርገዋል ማለት ነው፣ ኬሚካል ርጭቱ ማለት ነው። ስለዚህ ውስጡ ለ10 ሰከንድ ነው። ይሄ calculated ነው ወይም ደግሞ ከሌሎች ሀገሮችም ልምድ የተወሰደ ነው። Actually technology transfer ነው። ይሄ idea መጀመሪያ የተሰራው ፊሊፒንስ ውስጥ ነው። ያው የፊሊፒን staff ኦች ናቸው idea ውን የሚያመጡት። ዞሮ ዞሮ ወደዚህ ውስጥ ከገባን በኋላ turn እናደርጋለን። ሙሉ cover ካደረገ 10 ሰከንድ መሙላቱን ስናረጋግጥ እንወጣለን ማለት ነው። በዛ ጊዜ ውስጥ ሙሉ ለሙሉ ሰውነታችን በኬሚካሉ cover ስለሚያደርገው ልብሳችን ሳይረጥብ ግን ልብሱ ላይ እንደ spray ሙሉ ለሙሉ cover ስለሚያደርገው ቫይረሱን የመግደል chance ኡ ሰፊ ይሆናል ማለት ነው። ይህንን በማድረግ ደግሞ የቫይረሱን ስርጭት መቀነስ ስለሚቻል ይህንን ቴክኖሎጂ በዩኒቨርሲቲያችን በኩል በተደረገልን ትብብር ማበርከት ችለናል። እንዴት እንደሚሰራ ማሳየት እችላለሁ። ውስጥ ላይ ገባለሁ። ያው ርጭት እንዳለ ነው። ውስጥ ላይ ከገባው በኋላ 360 ዲግሪ እዞራለሁኝ። 360 ዲግሪ ከዞርኩ በኋላ ወደ ውጭ እወጣለሁኝ ማለት ነው። ስለዚህ አሁን እኔ ጨረስኩኝ ማለት ነው። ስለዚህ ማንም ሰው ውስጥ ገብቶ specifically quarantine ውስጥ ያሉ ሰዎች ልብሳቸውን disinfect አድርገው መውጣት ይችላሉ ማለት ነው።
አንድ ጊዜ አንድ ሰው ብቻ ነው የሚገባው። ለምን?
ምክንያቱም አንደኛ ከአራት ቦታ ነው ርጭት የምናደርገው። ያ ርጭቱ concentrated ሆኖ center ኡ ላይ እንዲሄድ ነው የሚፈለገው። Center ኡ ጋር ካልሆነ በቀር ሙሉ በሙሉ cover አያደርግም አንድን ሰው ማለት። ስለዚህ concentrated ሆኖ center ኡ ላይ ርጭቱ በሚሄድበት ጊዜ አንድን ሰው ሙሉ ለሙሉ የመሸፈን እንትን እንዲኖረው ተደርጎ ነው። እንደገና ደግሞ የበሽታውን ባህሪ ስንመለከት physical distancing አስገዳጅ ነው። ስለዚህ ቴክኖሎጂውም ያንን በመጣስ አይደለም የተሰራው ማለት ነው። Respect ያደርጋል፣ ያለውን ከጤና ባለሙያዎች የሚሰጠውን guideline respect የሚያደርግ ቴክኖሎጂ ነው ማለት ነው።
ስሜ ዶክተር ማህተመ ኃይሌ እባላለሁ። የስራ ድርሻ የአማራ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ነኝ። ይሄ በወሎ ዩኒቨርሲቲ በኢንጂነሪንግ የትምህርት ክፍል የተሰራው ተግባር እጅግ የሚያስደንቅ ነው።
አንደኛ ያየሁት የተገነዘብኩት ነገር ወደ quarantine center የሚገባ ሰው እንዲሁም የሚወጣ ሰው እጁን ለ20 ሰከንድ ታጥቦ የሚገባበት ሁኔታ ነው ያለው። ይህ መሆኑ አንደኛ አስገዳጅ እጅን በደንብ የመታጠብ ሁኔታ፣ ሁለተኛ ያንን ሰው ከጨረሰ በኋላ ነው ውሃ even የሚለቀቅለት። ይሄ ደግሞ የሚቆመው ሲጨርስ ነው። ይሄ ደግሞ ለውሃ ቁጠባም ይጠቅማል። ማንም ሰው ደግሞ በዚህ አስገዳጅ ሁኔታ እንዲያልፍ ያደርገዋል። ሁለተኛው ደግሞ ይሄ disinfectant cabin የሚባለው አንድ ሰው ገብቶ ውስጥ 360 ዲግሪ ለ10 ሰከንዶች ዞሮ የሚያደርገው ነው። ይሄ whole body ን እንዳለ ልብሱንም ጭምር disinfect የሚያደርግ ነው። ይህም ደግሞ ቫይረሱን፣ ይህን የኮቪድ ቫይረስ contain ከማድረግ አንጻር ከፍተኛ የሆነ አስተዋጽኦ ያለው ስራ ነው። በጣም ሊበረታታና ሌሎች ተቋሞችም ሌሎች ዩኒቨርሲቲዎችን ይህንን ተሞክሮ ወስደው አስፍተው በየተቋማቸው ቢወስዱት በዚህ በኮቪድ ቫይረስ የመከላከሉ ስራችን ላይ ከፍተኛ አስተዋጽኦ ይኖረዋል የሚል እምነት አለን።